ካሜራ አጥፎ ካሜራውን አጥፎ።
የለውም አይደለም። እኔ እንደዚህ እንደዚህ ሆኛለሁ። ገብቶሃል? ወንድሙ አይደለ አንተ ምን ልታደርግ ነው የመጣኸው?
በመነጋገር ችግራችንን
አይደለም ምንድን ነው የሚጠቅመው? ወንድሙ አይደለም። ለምንድን ነው የምታሳድበው?
አይደለም።
ሰላም እንዴት ናችሁ? ውድና የተከበራችሁ የሁላችንም ቤተሰቦች እንዴት ናችሁ? ደህና ናችሁ? አይ እኔ ያለው እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ እንደምታዩት በዳኒ የዩቲዩብ account ነው የመጣሁት። ዛሬ በባለፈው ቪዲዮ የተፈጠረውን ነገር በሙሉ አይታችኋልና ቤኪም ዳኒም በጣም ተበሳጭተውብኛል። ስለዚህ ዛሬ የመጣሁት ሁለቱንም ይቅርታ ለመጠየቅ ነው። በዋነኛነት ደግሞ ዳኒ በጣም ተናዶብኛል። ማለት ያው ቤኪ ማለት ስለ ሚዲያም በደንብ ስለሚያውቅ ስለ ዩቲዩብን በደንብ ስለሚያውቅ ያው prank ሲሆን ማለት ነገሩን ያን ያክል ያለ ማጋነን ነገር ሊኖር ይችላል ብዬ ስላሰብኩኝ፣ ዳኒ ግን ያው ማለት ወደ ሚዲያ የመጣው ገና በቅርቡ ነው። ስለዚህ prank ያለውን ስሜት ምናምን መረዳት አይችልም። ስለዚህ በጣም ተበሳጭቶ ነበረ እና even ስልክ ያነሳልኝ ሁሉ በቃ ስንት ቀጥቅጬ ቀጥቅጬ ነው በቃ አላነሳልኝ ብሎ ምናምን ነገር ብቻ በጣም ደብሮታል። እና ዛሬ እሱን ይቅርታ ለመጠየቅ እንዲሁም ደግሞ ድጋሚ እንደዚህ አይነት prank ቪዲዮ እንደማልሰራ ቃል ለመግባት ነው ዛሬ የመጣሁት። ማለት ያው ከነሱም አንጻር ስናየው ደግሞ በመካከላችን በጣም ብዙ ችግር ነው ያለው። ስለዚህ ያንን ችግር መፍታት እያለብን እንደዚህ አይነት የቀልድ ነገር መስራቴ ምናልባት እነሱንም አበሳጭቷልና እናንተንም ምናልባት አበሳጭቻችሁ ሊሆን ይችላል። እንደዛ ከሆነ በጣም ይቅርታ አድርጉልኝ። ማለት የሰው ልጅ የሚያይበት መንገድ የተለያየ ነው። እኔ ምንድነው ያሰብኩትኝ በቃ የሆነ በኑሯችን ላይ በጣም ብዙ ነገሮች ይፈጠራሉ። በቃ በጣም የሚያስጠሉ ነገሮች እና ምናልባት ከዛ ነገር ለመራቅ ወይ ደግሞ ያንን ነገር ለመርሳት የተወሰነ ቢያንስ ደስተኛ እንሆናለን፣ የሆነ እንዝናናበታለን ብዬ ስላሰብኩኝ እኔ የመዝናናቱን አኳያ ብቻ ነበር ያየሁት የነበረው እና እነሱ ጋር ደግሞ ያው ጭንቀትን ፈጥሯል። በዛ ላይ ደግሞ ካለው ሁኔታም አንጻር ከምንም አንጻር በጣም ተበሳጭተዋል እና በዛ ምክንያት በጣም ተናደውብኛል። ስለዚህ ዛሬ እንዳልኳችሁ ይቅርታ ለመጠየቅ ነው የመጣሁት። ከነሱ በፊት ደግሞ እናንተን በቅድሚያ ይቅርታ ጠይቃችኋለሁ። በጣም ተናዳችሁብኝ ከሆነ ይቅርታ አድርጉልኝ። ቤኪንም ዳኒንም የጠሯቸው ሁለቱም ይምጡና ስላለው ነገር ደግሞ በደንብ አወራችኋለሁ። በደንብ በሰፊው ይቅርታም ጠይቃችኋለሁ። ይቅርታ ያደርጉልኛል ብዬ ተስፋ አደርጋለሁ። ማለት የዛኔ ያው ዳኒም በጣም ተናዶ ስለነበረ ነው እንደዛ ተበሳጭቶ የሄደው የነበረው። ስለዚህ አሁን ንዴቱ ስለሚበርድ ይቅርታ ያደርግልኛል ብዬ አስባለሁ። እስኪ ካልሆነ ደግሞ እናንተም ትለምኑልኛላችሁ። ብቻ እስኪ ይምጡና ደግሞ ያለውን ነገር በደንብ እናወራበታለን። ሰላም ድሮ ፊት ክንፈት አድርገው ወይ አንተን በቃ ቀልድ አታውቅማ። ደህና ነህ?
እንደዚህ አይነት ቀልድ አለ እንዴ? ደህና ነሽ?
አሁን እኮ አለፈ። ነገሮችን ማብረድ ነው ያለብን።
ስላለፈ ነው እንጂ በዛ ሰዓት እንደዚህ ማለራሽ ነው
እንዴ። በጣም ተበሳጭተብኝ ሄድኩ እኮ ማርያም፣ እኔ ራሱ ደንግጫለሁ እኮ።
ስራ ደስ የሚል ስራ ነው።
እሱ ልክ ነህ። ማለት የሆነ ሰዎች ደግሞ ማለት የሚያዩበት መንገድ አለ አይደል? እኔ አሁን ያየሁት የነበረ በቃ የሆነ የማዝናናቱን ወይ ደግሞ መጨረሻ ላይ በቃ እንስቅበታለን ምናምን ብዬ ነበር ያሰብኩ የነበረው። እናንተ ደግሞ በጣም ተበሳጫችሁብኝ። በተለይ አንተ ያው ቤኪ እንኳን የተወሰነም ስለ ሚዲያ ስለሚያውቅ ስለ prank ምናምን ነገር ስለሚያውቅ ብዙም አልተናደደም ነበር። አንተ ግን በጣም ዋር አደረከው።
ትንሽ ሌላ ነገር ምናምን ሆኖ ቀልድ ጨዋታ እኮ አለ፣ ግን ሁሉም ነገር በጊዜው ሲሆን አንቺም class ትተሽ መጣሽ፣ እኛም ስራችን ትተን መጣን ምናምን። በዛ ሰዓት እንደዚህ አይነት ቀልድ ደስ የሚል ነገር ነው እና በጊዜው ነው ያናደደኝ። ትልቅ ነገር መስሎኝ ደግሞ አስደንግጠሽኝ በረከትን የምለው ነገር አለ እንደዛ ምናምን ብለሽኝ ምን ሆና ነው እያልኩ
እኔማ አንተ እንዳትሉኝ እኮ ነው። እኔ እንደዛ እያልኩ ሳወራኝ ነበር ለነገሮች በጣም እንድትዘናጋልኝ ስለነበር ብቻ በጣም ይቅርታ ለመጠየቅ ነው። ይቅርታ አድርግልኝ። ይኸው በቤተሰቦች ፊት ይቅርታ አድርግልኝ፣ ከልቤ ነው።
አልጨፍርም እንጂ
ግን ይቅርታ አድርገህልኝ
አድርጌልሻለሁ። ግን እንደዚህ ነገር አይሰራ
እንደማይጨክንብኝ እኔም ወንድሜ አውቃለሁ። ሲጀመር ግን የምር በጣም ግን አሁን እዚህ እንደምታዩት እንዳይመስላችሁ እውነት እዛ ስደውል ስልክ አያነሳ ቅጥቅጥ አድርጌ ምናምን ነው።
ነበር ማርያም፣ በጊዜው በጣም ተናድጄ ነበር።
ማርያም ስልክ አላነሳልኝ ብሎ ነት ስማ፣ ይሄ ፊት ደግሞ እዩት ሲኮሰኮስ አስቡት። በስመ አብ እንዴት እንደሚያስፈራ እኮ እግዚአብሔር። እኔ በጣም በቃ የሆነ በጣም ነበር የፈራው የነበር። እውነት የምትታረቀኝ ምናምን አልመሰለኝም ነበረ።
ቂም አልይዝም እኔ።
አዎ ደግሞ ቂም አይዝም። እንደዚህ ስታዩት ቂም የሚይዝ ውስጡ ባዶ ነው እና የዋህ ነው።
ይቅርታ አድርጌልሻለሁ። በረከት
እሺ፣ አመሰግናለሁ። ደግሞ ቀድመህ መጣ። ቤኪን ነበር የጠራሁት የነበረ ቅድመ አብረን
ስናደድ ቶሎ ደርሳለሁ። ቀጠሮን አላከብርም።
በቃ ስለዚህ ከዚህ በኋላ አናድደዋለሁ።
ከዚህ በኋላ ከዚህ በኋላ
አይ የምሬ አይ የምሬን ነው እንዴ! ስትናደድ እንደዚህ የምትፈጥን ከሆነ አውሎኝ አውሎኝ እኮ ነው የሚመጣው። ጭራሽ አይመጣም ራሱ even የነበረ ግን እና ዳንሻ ደህና ነኝ እኔማ።
ደህና ነሽ? Class አሪፍ ነው።
Class አሪፍ።
በረከት ግን አሁን መድረስ አልነበረበት።
አዎ እስካሁን መድረስ ነበረበት። እኔ ራሱ ግራ አጋባኝ። እሱ አልተበሳጨም ማለት ነው ቶሎ ያልመጣ። አንተ ስለተበሳጨ ቶሎ እሱ
እሱ ደግሞ ሲበሳጭ
ሲበሳጭ አረፍድ ይሆናል። እሱ ሰላም።
አሪፍ ሊሆን ይችላል።
ሰላም ናችሁ?
አለን እግዚአብሔር ይመስገን ደህና።
እሺ ሰላም።
ዜር ሜስ አይ ደስ አጋጣሚ የመጣውን ተገናኘን። መሲ ነሽ?
አዎ ነኝ።
ተሳትኩ።
ተሳሳትክ።
አጋጣሚ ሆኖ ነው የተገናኘንና።
እሺ ይቅርታ ግን ቪዲዮ እየቀረጽን ነው።
አንዴ ቪዲዮን አቋርጡና የተወሰነ ነገር ፈልጌሽ እንደ አጋጣሚ ያገኘሁሽና ላወራሽ እፈልጋለሁ።
እሺ እሺ ይቻላል። ከየት ነው?
አይ የአንበስ ወንድም ነኝና ከአዲስ አበባ ነው ስራ ጥዬ የመጣሁት። ችግር ተፈጠረ ነበር ምናምን ነገር ችግር ተፈጥሯል ምናምን ስላሉኝ ያን ችግር solve አደርጋለሁ ብዬ ነው የመጣሁት እና
አንበስ ማለት በረከት ላይ ትራቭል እና የምትሰራው?
አይ እንደዛ ብዬ አይደለም። እኔ ችግሩን እሱ ተደብቆ ምናምን ያለና ራሱን ደብቆ ለጊዜው ችግር እንደተፈጠረ ምናምን ነገር ስለነገሩኝ እና ችግሩን ልፈታ ነው የመጣሁት።
Okay አሁን እኮ ዞሮ ዞሮ ያንተ መምጣት አስፈላጊ አይደለም። ምክንያቱም ይሄ ህግ የያዘውም ነገር ነው።
ጊዜ በኋላ መጣ
Already በቃ ከዚህ በኋላ ህግ ነው የሚፈታው። ገብቶሃል ማለት አሁን እዚህ ጋር ይሄ ሁሉ ነገሮች ከተፈጠሩ በኋላ አንተ መጣህ ነገር ማባባስ ካልሆነ ማለት ያንተ መምጣት ይሄ ሁሉ ነገር ከተፈጠረ በኋላ የሁሉ ሰው እስከሚጎዳ የት ነበር ካንተ እስከ ዛሬ? ዛሬ ላይ ነው አይደለም ማለት
ምናልባት አንተ ለወንድም cover እያደረክ ይሆናል። ወንድም ገባህ አይደል?
ኧረ እንደሱ አይደለም።
በሰዓቱ መገኘት ቢገባህ የዛን ሰዓት ነበር መገኘት ነበር። አሁን ነገር ካለፈ በኋላ መጣህ ምንም ትፈጥረው ነገር የለም። ገባህ?
አይ እንደዛ ሳይሆን ችግሮችን በተወሰነ ነገር ተነጋግረን ምናምን መፍታት ብንችል ይሻላል ብዬ ነው የመጣሁት።
Okay ማለት ከዚህ በኋላ ምን የሚፈታ ችግር ይኖራል ብለህ ታስባለህ? እስኪ አሁን አንተ ምን አይነት ሀሳብ ነው ይዘህ የመጣኸው? አሁን እኔ የምሬን ነው ግራ እያጋባኸኝ ነው። ማለት አሁን ሲጀምር ወንድሙ ትሆን አትሆን ራሱ ማወቅ ከባድ ነው።
አይ ወንድሙ ነው የሬ በዚህ ስራ አቋርጬ ነው የመጣሁት፣ ከሸገር ነው የመጣሁትና እንደዚህ እንደዚህ ተፈጥሯል ምናምን ብለው እነ father ና እነ mother ሲነግሩኝ እነሱ ነገር ችግሩን ለመፍታት ብዬ ነው የመጣሁት።
Okay እና በቃ ችግሩ መፈታት የሚችል ከሆነ ልጁ ይምጣና አይደል ዳኒ?
አዎ ልጁ ጋር ነው መፍታት የምንችለው። ገባ ወንድም?
አዎ ማለት
ከዚህ በፊት እኮ በብዙ ነገር እኮ ልጁን እኮ እንትን ብለነዋል። ቤኪ እንኳን አዲስ አበባ ድረስ እስኪሄድ ድረስ ምናምን እስኪፈጠር ያ ነገር ሁላ መፈጠር አልነበረበት።
Okay አይ
መፍታት ብንችል የዛን ጊዜ ነበር የምንፈቱት።
እና እኔ ስላልሰማሁ ነው። አሁን ደግሞ ሰምቼ መቼም ዝም ብለህ መቀመጡ ትንሽ ከብዳል። ከእናንተ የሚሆን ጥፋቱ ከሱ የሚሆን ጥፋቱ ያለውን ነገር ተነጋግረን
ጥፋቱማ ከማን እንደሆነ ሁላችንም እናውቀዋለን። ከእናንተ ከእነሱ የሚለው ሳይሆን ጥፋቱ የልጁ እንደሆነ ታውቃለህ አይደል?
አይ እኔ አላውቅም ምን ማለት እንዳለብኝ እውነቴን ነው ግራ ነው የገባኝ። ማለት አሁን እዚህ ጋር በልጁ ችግር አንተ ወንድም ስለሆንክ አንተን መውቀስ ከባድ ነው። ማለት እኔ አሁን አንተ ጥፋተኛ ነህ እንደዚህ ምናምን ማለት አንችልም፣ ግን ደግሞ አሁን እዚህ ጋር አንተ የሁሉም ነገር እስከሚፈጠር ድረስ የት ነበርክ?
ዋናው ነገር ችግሩ የተፈጠረው ተፈጥሯል፣ ያለፈው አልፏል።
የተፈጠረው ተፈጥሯል የሚያስብል ነገር እኮ አይደለም እንዴ! በጣም ብዙ ነገር እኮ ተፈጥሯል እንዴ! የሰው ህይወት እኮ እስከ መጥፋት ድረስ ደርሷል። ይሄን ነገር ማሰብ አለብህ። በጣም ብዙ ሰው ላይ
ነገር ሊፈጠር ይችል ነበር በሰዓቱ ሰማኛ።
በጣም ብዙ ሰው ተጎድቷል ምናምን ነገር እና ከዛ አንጻር እንደዚህ በቀላሉ ችግሩ ይፈታል ብዬ እኔ አላስብም። እንትን የሚል ከሆነ ደግሞ ልጁ ከተደበቀበት ይምጣና ያለው
የሚፈታው ነገር አለ። ቤኪ እንዴት ነህ? Brother አማን እንዴት ነህ?
እኔ አልቀየምም።
አልቆየህም?
እንደማትቀየመኝ አውቃለሁ።
ስልክ ስትደውል አንዴ አላነሳም፣ ከዛ ሁለተኛ ስደውል አነሳሁት። እሺ ሰላም
በረከት ማለት
አዎ ነው ቤኪ ማለት እና ይኸውልህ ወንድሜ
ማን
አማን ማለት ቤኪ የአንበስ ወንድም።
አንበስ ነው።
አንበስ ማለት
ምን ልታደርግ ነው የመጣህ?
አይ ከአንተ ጋራ ከእነሱ ጋር ጀሞ ጋራ የሆነ ችግር
አይደለም። አንተ ምን ልታደርግ ነው የመጣሽ? አይደለም ምንድን ነው ተረጋጋ ሲሆን አይደለም ዳኒ ምን ሊያደርግ ነው የመጣው?
ኧረ አይደለም፣ ቆይ ተረጋጋ እንዴ።
ምን አይደለም ወንድሙ አይደለ አንተ ምን ልታደርግ ነው የመጣው? እኛ እኮ ይኸውልህ ስማ ጭራሽ አይደለም። እሺ ቆይ አንቺ ምንድን ነው ከእሱ ጋር የምታወሪው? ማውራት አልፈልግም። አንተ እሱ ወንድም ነህ ገብቶሃል። ለእሱ ተቆርቁረህ ነው የመጣ።
እኛ ደግሞ ብዙ ፋይል አለን። እሱ ለማሳሰብ
አለቀ በቃ። እና እኔም እያልኩት ነው
እና እሱ መምጣቱ ምንድን ነው?
እንነጋገርና ችግር የለውም።
እሺ ቆይ አይደለም እሱ ለምን እሺ እናንተ ጋር ምንድን ነው የሚሰራው?
በቃ ተረጋጋና ይኸውልህ አሁን እንረጋጋና በመነጋገር ችግራችንን ይኸውልህ አባት አሁን ያንተ መምጣት እዚህ ጋር ምንም ጥቅም የለውም።
አይደለም ምንድን ነው የሚጠቅመው?
ገብቶሃል አይደለ? ልጁ መምጣት ካለበት የተገበረው ልጅ መጥቶ ጀመር በህግ ተይዟል ጉዳዩ። ስለዚህ ህግ መፍታት ካለበት
የምትወዩሽ
እኮ ማለት ነው ወንድሙ ስላደረገው እሱም ጥፋተኛ ነው ብለን መገመት እኮ ይከብዳል።
አይደል? እሺ ለምንድን ነው
ስለዚህ እዚህ ጋር አንተ መጣህ ለኛ ማስረዳት ምንም ጥቅም የለውም። እኔ እኮ እየነገርኩት ነበር። አንተ በመሀል መጠህ ተበሳጨህ እንጂ እያስረዳሁት ነበር።
አይደለም የጠራሽኝ ለዚህ ነው የጠራችኝ አይደለም። የምሬን እኮ እሺ። ከእሱ ጋር አሁን ምንድን ነው የምናወራው?
አጋጣሚ ነው የመጣው።
ምንም አጋጣሚ አይደለም።
የመጣሁት አጋጣሚ ነው። ቤኪ አንዴ ብታዳምጥ።
ኧረ በእናትህ ኧረ በእናትህ ዝም በል።
አጋጣሚ ስመጣ መሲን አየኋት እና እሷ ናት ብዬ ምናምን ብዬ ሳያት ስጠይቃት ምናምን መሲ ነኝ ምናምን አለችኝ። እና አጋጣሚ ደግሞ አሁን ደግሞ አጋጣሚ ሆኖ አንተ
እሺ ምንድነው የምትፈልገው? እሺ ለምንድን ነው የመጣው? እሺ አሁን ምን እንርዳሽ?
የመጣበትን ሀሳብ አስረዳ።
ምንድነው? እሺ አሁን ይኸውልህ ስሜ ማን ነበር ያልከኝ?
አማን ይባላል።
ይኸውልህ እኔ አዲስ አበባ ድረስ የሄድኩኝ ማለት ነው ገብቶሃል። ፈርቼ ወይ ደግሞ እንደዚህ ምናምን አይደለም። ከሰው ጋር ለመጣላት ምናምን በጣም ተራ ነገር ነው። ግን ገብቶሃል ነገሩን ያሳለፍኩ መስሎኝ ምናምን ነበር። አሁንም በድንገት የመጡኝ ለሆነች አላማ ነበር የመጣው ገብቶሃል። አሁን ነገር ፈልጌ እሱ ጋር ለመታረቅ ወይ እንትን ምናምን አያስፈልግም። ግን አንተ መምጣት ራሱ ተገቢ አይደለም። እኔ ሲጀመር መቼ አሁን ላይ እንዲያውም ከዚህ በኋላ ወደ ኋላ አይደለም። የምሬን ነው። እንዲያውም ንገረው ለወንድምህ ማለት ነው። እሱ እንዳደረገው እሱ
በቃ እኔ ከኔ ጋር ያለው እኔ ጋር ያለው
እና በቃ አንተ ጋር ከሆነማ እኮ ይኸውልህ አንተ ጋር ከሆነ አንተ ይዘውናና በህግ ነው መያዝ ያለበት። ገብቶሃል? አንተ ጋር ከሆነ ሲጀመር አንተ ራስህ በቃ ወደ ህግ ነው መሄድ ያለብህ።
ምን መሰለህ መቀጣት ያለበት መቀጣት አለበት። ገባ? ጅብ ከሄደ ውሻ ጮኸ የሆነ ነገር ነው እናንተ እያወራን ያለው። እንደዛ አድርጎ ካስቀየመ በኋላ እንዲህ ተሰብስበን አውርተን የምንፈታት ነገር አይደለች የሰራው ስራ። ገባህ አይደል? ይሄ ልጅ የዛን ሰዓት የሆነ ነገር ቢሆንስ አሁን መጣ እንዲህ ብታወራኝ እንደዚህ
ምንም ጥቅም የለውም። አይደለም እኔ እንደዚህ ሁኛለሁ። ገብቶሃል? ሲጀመር አይደለም ዳኒ፣ ለምንድን ነው የምንወረው? እሺ እኮ አይደለም ከእሱ ጋር ማውራታችን ምንም ጥቅም የለውም እኮ።
ይገባኛል። ቤት
በቃ እኔ ሲጀመር ለወንድምህም ንገረው፣ ይሄ አንበስ ምናምን ላልከው ማን አንበሳ ማን እንደሆነ እንትን እንላለን። ግን እኔ ሲጀመር
አይደለም
ይኸውልህ በቃ አንተ ተረጋጋ። ይኸውልህ ቤት ምን ሆነህ ነው?
ወንድሙ አይደለም። ለምንድን ነው የምታሳድበው?
አይደለም። አጥፎ አጥፎ ካሜራውን አጥፎ ካሜራውን አጥፎ አጥፎ ካሜራውን።